ፊልሙ ወደ አንድ ከተማ ሳይክሉን በመጠቀም እየተጓዘ የሚገኝን አንድ ወጣትን እያሳየን ይጀምራል። በመንገዱ ላይም ዘፈንን በጆሮ እያዳመጠም ነበር የሚሄደው። ቢሆንም በድንገት ግን ነገሮች ወዳልታሰበ መንገድ ይቀየራሉ። ቴሪ ምንም አይነት ጥፋትን ባያጠፋም ነገር ግን ባላጠፋው ጥፋት በሁለት ሙሰኛ ፖሊሶች እንዲታሰር ይደረጋል። ቴሪ ምንም የሚያውቀው ነገር ስላልነበረ ምን እየተፈጠረ እንደሆነ ግራ በመጋባት ላይ ሆኖ ይጠባበቃል። ቴሪም በሚታሰርበት ሰዓት ላይ ሌላኛው ፖሊስ የተሰረቀ ሳይክል እንዳለ መረጃ እንደደረሳቸውና እሱ እየነዳ ያለውም ያንኑ ሳይክል መሆኑን እርግጠኛ መሆናቸውን ይናገራሉ። ከዚያም ይዞት የነበረው ቦርሳንም እየከፋፈቱ መመርመር ይቀጥላሉ። እሱንም ጥፋተኛ ለማድረግም የቻሉትን ያክል ይሞክራሉ። ቴሪም በመኪናቸው ውስጥም ሆኖም ይፈጠር የነበረው ነገር ይመለከታል። በስተመጨረሻ ፖሊሶቹ በቦርሳ ውስጥ የነበረውን 30,000 ዶላርን ያገኛሉ። ከዚያም እሱን ጥያቄ ለመጠየቅም ወደሱ ይመለሳሉ። ቴሪም ብሩ የእሱ እንደሆነና ይዞ እየሄደ የነበረውም በእስር ቤት ውስጥ የሚገኘውን ያጎቱን ልጅ በእስር ቤት ውስጥ መሆኑን ተከትሎ እሱን ለማስፈታት ለዋስ ሊጠቀምበት መሆኑን ይናገራል። ከዛ በተጨማሪም ቴሪ 11 ሰዓት ላይ ወደዛ ፍርድ ቤት መድረስ እንዳለበትም ይነግራቸዋል። ፖሊሶቹም ያጎቱ ልጅ በምን እንደተጠረጠረ ይጠይቁታል። እሱም በአደንዛዥ እጽ እንደሆነ ይነግራቸዋል። ቢሆንም ለሙሰኞቹ ፖሊሶች ግን ይሄ ጥሩ መረጃ የሆነ ይመስላል። ጥሩነቱ ለቴሪ መሄድ እንደሚችል ይነግሩታል። ቢሆንም ይዞት የነበረው ገንዘብ ግን ከአደንዛዥ እጽና ከመሰል ወንጀሎች ጋር የተያያዘ አለመሆኑን እስኪያጣሩ ድረስ ገንዘቡ እነሱ ጋር እንደሚቆይ ይነግሩታል። ቴሪም የራሱን መኪና መሸጡን ተከትሎ ገንዘቡ እውነተኛ ገንዘብ መሆኑን ይነግራቸዋል። ከዛ በተጨማሪም ከሬስቶራንቱ ገቢም ጨምሮበትም ነው ያመጣው። ከዚያም በኋላ ፖሊሶቹ ገንዘቡን በ30 ቀናት ውስጥ የገንዘቡን ንጹህነት ካረጋገጡ በኋላ እንደሚለቁለት ይነግሩታል። ቢሆንም እዚህ ጋር ያለው ችግር ግን የቴሪ አጎት ልጅ 30 ቀናትን ያክል በእስር ቤት መቆየት አይችልም። ምክንያቱም የዋስ መብቱ ስለተጠበቀለት ገንዘቡን ተከፍሎ በዋስ መውጣት ይችል ነበረ። ፖሊሶቹም ከመሄዳቸው በፊት ስለ ሁኔታው እንደሚያዋሩት ይነግሩትና ይለያያሉ። ቴሪ በስተመጨረሻ ወደዛ ፍርድ ቤት ይደርሳል። ስራው ከዋስ ጋር ተያያዥነት የነበረውንም ያንን ጸሐፊም ያገኘዋል። ከዚያም ስለ አጎቱ ልጅም ይጠይቀዋል። ሰውየውም የአጎቱ ልጅ የዋስ ገንዘቡን ማምጣት የሚችል ከሆነ መለቀቅ እንደሚችል ይነግረዋል። ከዚያም ቴሪ ከዚህ በፊት ፖሊሶቹ ገንዘቡን መውሰዳቸውን ተከትሎ ለሱ ጽፈውለት የነበረውን አንድ ማስረጃን አውጥቶ ያሳየዋል። ቢሆንም ሰውየው ግን የእስር ቤት ጸሐፊ እንጂ ጠበቃ አለመሆኑን ነግሮት ይሄዳል። ይህም ቴሪን የሚያናድደው ነገር ነበረ። ልክ በዛን ሰዓት ላይ ሰመር የተባለች ሌላ ጠበቃ ታገኘውና ስለ ሁኔታው ማውራት ይጀምራሉ። ፖሊሶቹ በዚህ መልኩ የሚያገኙትም ገንዘብ የተለያዩ በአደንዛዥ እጽ ስራ ላይ የተሰማሩና ትክክለኛ ያልሆነን ገንዘብም ይዘው የሚንቀሳቀሱ ሰዎችን ለማስቀረት ሲባል ለፖሊሶቹ እንደማበረታቻነት እንደሚጠቀሙ ትነግረዋለች። ለእሱ እንዳለመታደል ሆኖም ያንን ገንዘብ ማግኘት አይችልም። ቢሆንም ገንዘቡን ለማስመለስ ግን በፍርድ ቤት የሚከራከር ከሆነ ምናልባት ይህንን ለማሸነፍ ዓመት ያክል ጊዜ እንደሚፈጅበት ትነግረዋለች። ልክ እነሱም ወሬያቸውን በቀጠሉበት ሰዓት ላይ ግን ድንገት ሁለት ፖሊሶች ደግሞ ይገባሉ። ስለዚህም እነሱን ትተው መውጣት ነበረባቸው። ሰመርም በቀጣይ ለቴሪ ያጎቱን ልጅ ለማስፈታት ተጨማሪ ጊዜ እንደተሰጠው ትነግረዋለች። ስለዚህ ቴሪ ወደ አለቃው በመደወል 10,000 ዶላርን እንዲያበደረው ይጠይቀዋል። ማታ ላይ ቴሪ በስልኩ በመጠቀም ካርታውን ይመረምራል። ከዚህ በፊትም ገንዘቡን የወሰዱበት ፖሊሶች የት እንደሚገኙም ያጣራል። ከዚያም በቀጣዩ ቀን ገንዘቡ መሰረቁን የሚያመለክት አንድ ጥያቄን ለማቅረብ ሲል ወደዛ ፖሊስ ጣቢያ ያመራል። ስለ ኦፊሰሮቹም ትክክለኛ የሚባል መረጃን በደንብ አድርጎም ለፖሊሷ ይነግራታል። እሷም ይቅርታ ትጠይቀውና ከመቀመጫም ተነስታም ትሄዳለች። ልክ በዛን ሰዓት ላይ ከዚህ በፊት አጋጥመውት የነበሩት ፖሊሶች ወደ ቴሪ ይመጣሉ። ፖሊስ ጣቢያውንም ለቆ እንዲወጣም ይነግረዋል። ቢሆንም ቴሪ ግን አልተቀበለም። ከዚያም የነሱ አለቃ በመምጣት የተከሰሰባቸውን የውሸት ውንጀላዎችን ይነግረዋል። ቴሪም ገንዘቡን እንዲሁ በቀላሉ እንደማይሰጡት በማመን 10,000 ዶላሩን ብቻ እንዲሰጡትና ይህንንም በመጠቀም ያጎቱን ልጅ ማስፈታት እንደሚችል ይነግራቸዋል። የቀረውን 26,000 ዶላር ግን ራሳቸው እንዲወስዱት እንደ ስጦታ እንዲሆናቸው ይነግራቸዋል። ከዚያም ፖሊሱ ያጎቱን ልጅ ለማግኘት ሰኞ 3 ሰዓት ላይ እንዲመጣ ይነግረዋል። በቀጣዩ ቀንም ቴሪ ሳይክሉን እየነዳ እንደተለመደውም ዘፈን እያዳመጠ ወደዛ ፖሊስ ጣቢያ ይደርሳል። ልክ እንደደረሰም ከዚህ በፊት አግኝቶት የነበረው ፖሊስ ያጎቱን ልጅ ለማግኘት እንዳረፈደና እንዳመለጠው ይነግረዋል። ቴሪም ይህንን በመስማት ወዲያውኑ ሳይክሉን አፍጥኖ እየነዳ በዛው መንገድ መከተል ይቀጥላል። እናም ልክ በዛን ሰዓት ላይ መኪናው ላይ ይደርሳል። ለአጎቱ ልጅም ለዋስ የሚያስፈልገውን ገንዘብ እየከፈለ መሆኑንና ጥበቃ እንዲደረግለትም መጠየቅ እንዳለባቸው ይነጋገራሉ። ቴሪም በቀጣይ አለቃው እንዲያበድረው ጠይቆት ስለነበረው 10,000 ብር ለማውራት ሲል ይደውላል። ቢሆንም ግን መጥፎ ዜና ይደርሰዋል። ፖሊሶቹም ወደዛ ሬስቶራንት በማምራት የነበረውን ገንዘብ እንዳለ ወስደዋል። ይህም የደረሰበት ቴሪ ለፖሊሶቹ በሰጠው ቃል ነበረ። ስለዚህም እርዳታን ለመፈለግ ሲል ቴሪ በቀጣይ ወደ ሰመር ያመራል። እሷም ስራዋን እንደምትፈልግ በመናገር ልታዋራው ፈቃደኛ አልሆነችም። ቴሪም በዚህን ሰዓት ላይ በንዴት ይሞላል። ነገር ግን ድንገት በሌላኛው መውጫ በኩል ሰመር ታገኘዋለች። ያጎቱን ልጅም ለማውጣት የሚያስፈልገውን ነገርም ትነግረዋለች። ይህ በእንዲህ እንዳለ ፖሊሶቹ በቢሮአቸው ውስጥ ቴሪ ማን እንደሆነ የኋላ ማንነቱን መመርመራቸውን ይቀጥላሉ። ከዚያም ቴሪ ምንም አይነት ጉዳትን ሊያደርስባቸው የማይችል መደበኛ አይነት ሰው መሆኑን ይገነዘባሉ። ስለዚህም ብሩን ለማስቀረት ወስነዋል። ልክ በዛን ሰዓት ላይ ግን ቴሪ በሳይክሉ ይደርሳል። አለቃውም ቴሪን ለማናገር ሲል ይሄዳል። እናም ከዚህ በፊት ሁለቱ ተነጋግረው ተስማምተውበት የነበረው ነገር እሱን ለማመንታት እንደሆነ ይነግረዋል። ከረጅም ንግግር በኋላም ቢሆንም አለቃው ለቴሪ የወሰዱበትን ገንዘብ እንደማይመልሱለት ይነግረዋል። ይህ በእንዲህ እንዳለ ፖሊሶቹ መረጃ መሰብሰባቸውን ቀጥለው ነበረ። እናም በስተመጨረሻም ቴሪ ለሀገሪቱ ያደረገላትን ነገርና ከዚህ በፊትም የቀድሞ ወታደር እንደነበረ በተጨማሪም የጂጂትሱ ችሎታም እንዳለውም ይገነዘባሉ። ልክ በዛን ሰዓት ላይም የተጋጠሙት አስፈሪ ከሆነ ሰው ጋር መሆኑን ይገባቸዋል። ቢሆንም ልክ በዛን ሰዓት ላይ ግን ነገሮች ወዲያውኑ መቀያየር ይጀምራሉ። በቴሪና በፖሊሶቹ መካከልም ድብድብ ይጀመራል። ቴሪም የፖሊሶቹን አለቃ አግቶ ወደ ፖሊስ ጣቢያው ክፍሉ እንዲገባ ያደርጋል። ሌሎቹ ፖሊሶች ደግሞ ከሩቁ ሆነው ሽጉጣቸውን ይደቅኑበታል። በስተመጨረሻ ቴሪ ከጄሪ ጋር በመሆን ንብረት ወደሚከማችበት ክፍል ያመራሉ። የራሱንም ገንዘብ ይጠይቃትና ለሱም ገንዘቡን መቁጠር ትጀምራለች። ቢሆንም ግን የነበረውን ሙሉን ገንዘብ ሳይሆን 10 ሺውን ዶላር ብቻ አውጥታ እንድትሰጠው ይነግራታል። ለዛም ምክንያቱ ደግሞ ለእነሱ ቃል መግባቱን ተከትሎ ነበረ። ስለዚህም ጄሲ በቀጣይ ቴሪ የታሰረ በማስመሰል ውጪ ካሉት ፖሊሶች ጋር የተኩስ ልውውጥ እንዳይፈጠር በሚል ወደ መኪናዋ ውስጥ ከተውና ጉዟቸውን ይቀጥላሉ። ወደ ሌላኛው የከተማው ክፍል ካደረሰችው በኋላም ከመኪናው በመውጣት በሳይክሉ ያመራል። በመጀመሪያ ሄደውም ላጎቱ ልጅ የዋስ ገንዘቡን ለመክፈል ነበረ። እናም ይህም ስኬታማ ነበረ። ቢሆንም ግን ለቴሪ እንዳለመታደል ሆኖ እዛው ፍርድ ቤት ውስጥ እነዛ ፖሊሶች ይገኛሉ። ያለምንም ማመንታትም ቴሪም እጁን ለነሱ ይሰጣል። እነሱም ማደንዘዣውን በመጠቀምም ይጎዱታል። ከዚያም ቴሪ በቀጣይ አለቃቸውን እንዲያገኝ ይወሰዳል። በመኪናቸው ውስጥም አለቃቸው በሁለቱ መካከል የተፈጠረው ነገር መቼ መፈጠር ይገባው እንዳልነበረ ይናገራል። ቴሪም በእቃ ማስቀመጫው ክፍል ውስጥም የተመለከተው ነገር በሙሉ ለእነሱ የሚያስፈልጋቸው ነገር እንደሆነና ፖሊሶችም አንዳንዴ ጥሩ ጥሩ ነገር እንደሚያስፈልጋቸው ይነግረዋል። የሚሰሩትንም የሙስና ስራም ቀለል ለማድረግ ይሞክራል። ወደ መድረሻቸው በደረሱ ሰዓት ላይ ለቴሪ የቀረውን ገንዘብ ይሰጡታል። እናም እጁንም በመፍታት ከዚህ በፊት በሆስፒታል እንደነበሩና ታስሮ የነበረውም ያጎቱ ልጅ ጥሩ በሚባል መልኩ ሰውነቱን በጩቤ እንደተወጋጋ ይነግሩታል። ከዛ በተጨማሪም ፖሊሶቹ ከተማውን እንዲለቅና በድጋሚም ተመልሶ እንዳይመጣም ያስፈራሩታል። እናም አሁን ሊያደርገው የሚችለው ምንም አይነት ነገር ስላልነበረ ቴሪ በሆስፒታል ውስጥ የሚገኘውን ያጎቱን ልጅ ለማግኘት ይሄዳል። እሱም በሆስፒታል ውስጥ በከባዱ ሁኔታ ተጎድቶ ነበር ያገኘው። እናም በስተመጨረሻም ይሞታል። ማታ ላይ ሰመር ቴሪን ለመርዳት ስትል ትሄዳለች። መኪናቸውን በሚነዱበት ሰዓት ላይ ፖሊሶች ከኋላቸው በድብቅ መከታተላቸውን ግን አላቆሙም ነበረ። ሰመርም ያጎቱን ልጅ እዛ እስር ቤት ውስጥ ለማቆየት አንድ ሰው አጥብቆ ይፈልግ እንደነበረና ያንንም አውቆ እንዳደረገው ትናገራለች። ቢሆንም ቴሪ ግን ስለምታወራው ነገር ግድ እየሰጠው ያለ አይመስልም። ምክንያቱም በድጋሚ ስለዚህ case ምንም አይነት ነገር ማውራት እንደማይፈልግና ለዛም ምክንያቱ ደግሞ ያጎቱ ልጅ መሞቱን ተከትሎ መሆኑን ይነግራታል። ማታ ላይ አንድ ሰው ወደ ሰመር ቤት ውስጥ ሰብሮ ይገባል። ሰመርም በመንቃትም ለማጣራት ወደዛ ትሄዳለች። ቢሆንም በስተመጨረሻ ግን ያወቀችው ነገር ቢኖር የሚያደነዝዛትን መድኃኒት በእጇ ላይ እንደወጓት ነበረ። ሰመርም ወዲያውኑ አድርገው የነበረው ነገር ቢኖር ወደ ቴሪ መደወል ነበረ። እሱም ወደ ቤቷም በፍጥነት እየነዳም ይደርሳል። እናም በስተመጨረሻም በመታጠቢያ ቤቷ ውስጥ ያገኛታል። እድለኛ ሆና የሰጧት መድኃኒት እሷን የሚገላት አልነበረም። ለዛም ምክንያቱ ደግሞ ከዚህ በፊት አደንዛዥ እጽ የምትጠቀም ሴት መሆኗን ተከትሎ ሰውነቷ የለመደው ነገር ነበረ። ስለዚህም እንደተለመደው ቀን ሰመር ወደ መስሪያ ቤቷ ትመለሳለች። ልክ እዛም እንደደረሰችም አለቃዋ ይጠራትና አደንዛዥ እጽ እየተጠቀመች መሆኑን አንዳንድ መረጃዎች እንደደረሱት ይነግራታል። ከዚያም እንድትመረመር የሚያደርጋትና የምርመራ ውጤትም አደንዛዥ እጽ እንደምትጠቀም የሚያሳይ ከሆነ ስራዋ ላይ ከባድ ጉዳትን የሚያደርስባት ይሆናል። ይህ በእንዲህ እንዳለ ቴሪ መኪናውን በመጠቀም ከከተማው እየወጣ በነበረበት ሰዓት ላይ ፖሊሶቹም ከኋላ ይከተሉታል። ይህም በስተመጨረሻ ቴሪ መኪናውን እንዲያቆም ያደርገዋል። ፖሊሶቹም ቴሪ ወደ ከተማቸው ውስጥ መግባቱን ተከትሎ ስለሱ ይጠይቁታል። ከዚያም አንደኛው ፖሊስ በመኪናው ውስጥ ሽጉጥን በመወርወርና እሱንም ወንጀለኛ አድርጎ ለመክሰስ በመሞከር ቴሪ ላይ ይተኩስበታል። ቴሪም በዚህ ጊዜ ከባድ አደጋ እንዳይደርስ ይሞክራል። እናም ከፖሊሶቹ ጋርም ትልቅ ግጭት ውስጥም ይገባል። የተቀሩት ፖሊሶችም እሱ መኪና ላይ በሚተኩስበት ሰዓት ላይ እሱ ግን ከነሱ ለማምለጥ የተቻለውን በሙሉ ይሞክራል። በሌላ በኩል ሰመር ልጇ በምትገኝበት ቦታ ላይ ከሩቅ ሆና ትመለከታታለች። እናም በስተመጨረሻም ፖሊሶች ይመጣሉ። ከዚያም ትዕይንቱ የተለያየ ቦታ ላይ በጥይት የተመታውንና ከባድ ጉዳት የደረሰበትን ቴሪን እያሳየን ይቀጥላል። ልክ በዛን ሰዓት ላይም ሰመር ትደውልለትና ፖሊሶች እሷም ከከተማው ለቃ እንድትወጣ እንዳስፈራሯት ትነግረዋለች። ከዚያም ሁለቱም ለመገናኘት ይስማማሉ። ሊገናኙ ያሰቡበትን ቦታም በቴሪ አለቃ ሬስቶራንት ውስጥ ነበረ። ሰመርም እዛ እንደደረሰች ቴሪ ላይ የደረሰበትን ጉዳት ትመለከታለች። እሱም የሚደረግለትን ሕክምና ከጨረሰ በኋላ እነዚህ ሙሰኛ ፖሊሶች የሚያደርጉትን ስራ እየዘረዘረች መናገር ትጀምራለች። በስተመጨረሻም አንድ ላይ ሆነው ፖሊሶቹን ለማደን ይወስናሉ። የመጀመሪያ ጉዟቸውም ከቴሪ ጋር በመሆን ያንን የፍርድ ቤት ጸሐፊ ማግኘት ነበረ። እሱም እነሱ የሚፈልጉትን አስፈላጊ መረጃ ሊሰጣቸው ቃል ይገባላቸዋል። በተመሳሳይ ቀን ቴሪ የዳኞቹን አለቃ ለማግኘት ይሄዳል። በፍርድ ቤት ውስጥም ስላለውና ተቀድቶ ስለተቀመጠው የቪዲዮ መረጃም ይነግረዋል። ይህ መረጃም ሙሰኛ የሆኑትን ፖሊሶች በሙሉ የሚያጋልጣቸው መረጃ ነበረ። ልክ በዚህን ሰዓት ላይ ሰመር ዳኛው ቀድሞ እሱም ባደንዛዥ እጽ እንደተወጋ ትገነዘባለች። ወዲያውኑ ሰመር እና ቴሪ ወደ ፖሊሶችና ወደ አምቡላንስ በመደወል ቦታውን ለቀው ይጠፋሉ። በመጀመሪያም የሄዱት ያ መረጃ ወደሚገኝበት ቦታ ሲሆን በ basement ውስጥም ይገባሉ። ልክ እዛም እንደደረሱ ቦታው እንዳለ በእሳት እየተያያዘ መሆኑን ይገነዘባሉ። ስለዚህ መረጃዎች ወደሚቀመጡበት ክፍል በማምራት በኋላ እጃቸውን ሊያሳርፉበት የሚችሉትን የተለያየ መረጃን ያወጣሉ።
ለመውጣትም ጉዟቸውን በጀመሩበት ሰዓት ላይ ሰመር ድንገት አንድ የረሳችው ዕቃ እንዳለና መመለስ እንዳለባት ተናግራ ትመለሳለች። ይህም ደግሞ አደንዛዥ እጽ ትጠቀም እንደሆነ ሊያጣሩበት የሚችሉት የእሷ sample ን ነበረ። ለእሷ እንዳለመታደል ሆኖ ግን ይህም በምታደርግበት ሰዓት ላይ በፖሊሶች ትያዛለች። ቴሪም እንደዛው ስትወሰድ ይመለከታታል። ስለዚህም እነሱን በመከተል የእነሱን መኪናን ይገጫል። አንደኛውንም ፖሊስን በመያዝ ፖሊሶቹ የት እንደሚገኙ አንቆ ይጠይቀዋል። በቀጣዩ ቀን ፖሊሶቹ ቴሪን በተቀጣጠሩበት ቦታ ላይ ይጠብቁታል። ሁሉም ይጠብቁት የነበረውን መሳሪያ ታጥቀው ነበረ። ቴሪም እንደዛ ወደ አለቃቸው ይደውላል። ከሱ ጋርም በሚያወራበት ሰዓት ላይ ፖሊሶቹ ግን የጠረጠሩት መኪና ስለነበረ ሽጉጣቸውን በመያዝ ወደ መኪናው እየቀረቡ ነበረ። ቢሆንም በስተመጨረሻ ግን በውስጡ የታሰረን ፖሊስ ያገኛሉ። ቴሪም በፖሊስ ጣቢያው የተገኘ ሲሆን ፖሊሶቹም እቃ የሚያስቀምጡበትና የተለያዩ ገንዘቦችን የሚያከማቹበትን basement መኪናውን በመጠቀም ይደረምሰዋል። አለቃውም እዛ የሚገኙትን ገንዘቦች ለማውጣት ይሄዳል። ቢሆንም ግን ያላወቀው ነገር ቴሪ ከኋላው መሆኑን ነበረ። ቴሪም ከተኮሰበት በኋላ ጄሲ እዛ ትደርሳለች። ቴሪ ምን ማድረግ እንዳለባት በመናገር የተለያዩ መረጃዎች የሚገኙበትን memory card ይሰጣታል። ከፖሊስ ጣቢያ ውጪ ላይ የተለያዩ ፖሊሶች እዛ ይደርሳሉ። ቴሪም ውጪውን ለመመልከት ወደ መስኮቱ በሄደበት ሰዓት ላይ ጄሲ ሽጉጧን ታወጣበታለች። ጄሲም እሱን ይዛ ወደ ፖሊሶቹ ትወስደዋለች። እሱ የሰጣትንም memory card መሬቱ ላይ ትጥለዋለች። እነሱም ቴሪን እንድትለቀው ይነግሯታል። ነገር ግን ከዚህ በፊት አደንዛዥ እጽ ለእሷ መስጠታቸውን ተከትሎ የምትሰማቸው አልነበረች። ልክ ቴሪንም ሊገሉት ባሉ ሰዓት ላይ አንደኛው የፖሊስ officer ቴሪን ወደ ፖሊስ ጣቢያ እንዲወስዱት ይናገራል። ይህም ለተጨማሪ ምርመራ ቢሆንም እነሱ ግን ያሰቡት ይህን ስላልነበረ ፖሊሱ ላይ ይተኩስበታል። በዚህ መሃል ላይ ግን ቴሪ የማምለጥ እድልን ያገኛል። እናም እነሱም ይተኩሱበታል። ቴሪም በቀጣይ አንድ በአንድ ሁሉንም ፖሊሶች ባገኘው አጋጣሚ ይደበድባል። በጨረሰበት ሰዓት ላይም ሰመር የምትገኝበትን መኪና ውስጥ በመግባት መኪናው ላይ የሚገኘውን ካሜራ መቅዳት እንዲጀምር ያደርገዋል። ከዚህ በፊትም የተተኮሰበትን ፖሊስ መኪናው ውስጥ ከቶ ለመውሰድ ነበረ እቅዱ። ከዚያም በኋላም መኪናቸውን መንዳታቸውን ይቀጥላሉ። በመንገዳቸው ላይ ግን ሌሎች የፖሊስ መኪኖች እነሱን መከታተል ይጀምራሉ። እንደ እድል ሆኖ ግን ጄሲ በመምጣት እነሱን በመኪናዋ መርዳት ትጀምራለች። በዚህ መልኩም እነሱም ያመልጣሉ። በስተመጨረሻም ጄሲም የፖሊሶቹን አለቃ እጅ ከፍንጅ ትይዘዋለች። ቴሪ ደግሞ ጉዳት የደረሰበትን ፖሊስ ወደ ሆስፒታል ያደርሰዋል። ሰመርም እንደዛው የልብ ህመሟ ይነሳባታል። ልክ እሷም ወደ ሆስፒታል ከገባች በኋላ መኪና ውስጥ የነበረውን ካሜራን ይወስዳል። ይህም መረጃውም እነሱን ለመክሰስ የሚጠቅመው ይሆናል። ልክ እዚህ ጋር ፊልሙ ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።